ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። በሄዳችሁበት ሁሉ እመቤቴ ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ታማልዳችሁ ትጠብቃችሁ፣ ታማልደን ሁላችንንም። ኢትዮጵያ ሀገራችንንም ሰላም ታድርግልን። መሀሏን ዳሯን እሳት መሀሏን ገነት ያድርግልን። ሰላምን ያስፍንልን። 2017 የብልጽግና የስኬት ዘመን ይሁንልን። ሁላችንም ሰርተን የምናገኝበት ይሁንልን። ዛሬ ደግሞ ይዤላችሁ የመጣሁት ይጠቅማችኋል ብዬ የቫይታሚን ዲ እጥረትስ እንዴት ነው? ጥቅምስ ምንድን ነው? ከየትስ እናገኘዋለን የሚል ነው። ውድና የተከበራችሁ ቤተሰቦቼ፣ አብዛኛውን ጊዜ የቫይታሚን ዲ የፀሐይ ብርሃን የሚሆን ከፀሐይ ብርሃን የምናገኘው ሲሆን የአጥንት ጤንነትን ጠብቆ ለማቆየት፣ የሰውነት በሽታ መከላከል አቅምን ለመደገፍና በአጠቃላይ ደህንነትን ለማሻሻል በጣም አስፈላጊ ነው። በቆዳ ውስጥ የሚገኘውን ቫይታሚን ዲ ቆዳችን ለፀሐይ ብርሃን በሚጋለጥበት ጊዜ ሊሰራ ወይንም ሊነሳ ይችላል። እንዲህም በአንዳንድ ምግቦች እና በ supplement ኦች፣ በኪኒኒዎች ማለት ነው፣ ውስጥ ይህ ቫይታሚን ዲ ይገኛል። በቂ የሆነ የቫይታሚን ዲ መጠን ለካልሲየም መመጣጠን እና ለአጥንት ጤንነት በጣም አስፈላጊ ነው። ይህም ለሁሉም የህይወት ደረጃዎች ጠቃሚ ጠቃሚ ንጥረ ነገር እንዲሆን ያደርገዋል። የቫይታሚን ዲ ምንጮች ምን ምንድን ናቸው? የቫይታሚን ዲ በርካታ ምንጮች ሊገኝ ይችላል። በዋነኝነት የሚከተሉትን ምንጮች ግን ያጠቃልላል። የፀሀይ ብርሃን፣ ቆዳ ለፀሀይ ብርሃን በተለየ ጨረሮች ሲጋለጥ የሰውነት የቫይታሚን ዲን ያመነጫል። በቆዳ ቀለም፣ በቀኑ ሰዓት እና በመልከ ምድራዊ አቀማመጥ ላይ ተመስርቶ በሳምንት ውስጥ በተደጋጋሚ ለብዙ ጊዜ ለ10 ለ30 ደቂቃዎች ያህል ለፀሀይ ብርሃን መጋለጥ ወይንም ማግኘት በቂ ነው። የምግብ ምንጮች፣ አንዳንድ ምግቦች በተፈጥሯቸው ቫይታሚን ዲ በውስጣቸው ይይዛሉ ወይም ቫይታሚን ዲ ይዘታቸው የበለፀጉ ናቸው። ከእነዚህም መካከል የሚከተሉት ይገኙበታል። አንደኛ የኮድ ጉበት ዘይት፣ እንቁላል፣ አስኳል፣ የበሬ ጉበት፣ እንደ ወተት፣ ጥራጥሬ፣ የብርቱካን ጭማቂና ከእጽዋት የተቀመሙ ወተቶች፣ አኩሪ አተር፣ አልመንድ ወተት ወዘተ ያሉ ምግቦች። ኪኒኒዎቹ ደግሞ ቫይታሚን ዲ በተለይ ከፀሀይ ብርሃን ወይንም ከምግብ ግብአታቸው በቂ ሁኔታማ ማግኘት ለሚቸገሩ ሰዎች ኪኒኒውን መውሰድ ይችላሉ ወይንም ግድ ይላቸዋል። እነዚህ ኪኒኒዎች በአብዛኛው በሁለት መልኩ ይመጣሉ ወይንም ይገኛሉ። ቫይታሚን ዲ 2፣ ቫይታሚን ዲ 3 እና ቫይታሚን ዲ 3 ናቸው። ቫይታሚን ዲ 3 ያው ቫይታሚን ዲ 3 እንዳልለው ነው። ቫይታሚን ዲ 3 በደም ውስጥ የሚገኘውን የቫይታሚን ዲ መጠን ከፍ በማድረግ ረገድ የበለጠ ውጤታማ ነው። ቫይታሚን ዲ ለአጥንት ጤንነት፣ በሽታ የመከላከል አቅም ለመጨመር እና ለሌሎችም የሰውነት ተግባራት በጣም አስፈላጊ ነው። በየቀኑ ምን ያህል ቫይታሚን ዲ ያስፈልገናል ለሚለው ደግሞ በየእለቱ መውሰድ የሚመከረው የቫይታሚን ዲ መጠን አንድ እድሜ ጾታ እንደ እድሜ ጾታ እና የጤና ሁኔታ ይለያያል። ህፃናት ከ10 ወር፣ ከ12 ወር 4000 IU 10 ሚሊግራም፣ ልጆች ከ1 እስከ 18 ዓመት 15 ሚሊግራም፣ አዋቂዎች ከ19 እስከ 70 ያሉ 15 ሚሊግራም፣ ከ70 በላይ የሆኑ አዋቂ ወንዶችም ሆኑ ሴቶች ደግሞ 20 ሚሊግራም ማለት ነው።
ነፍሰ ጡር ሴቶች፣ የሚያጠቡ ሴቶች 15 ሚሊግራም። እነዚህ ቫይታሚን ዲ መጠኖች እንደ አይነታቸው እና NIH ባሉ የጤና ድርጅቶች ወይንም ተቋማት የተቀመጡ ናቸው። ይሁን እንጂ ቫይታሚን ዲ እጥረት የተገለጸ የተገደበ የፀሀይ ብርሃንን ተጋላጭነትን ወይንም አንዳንድ የጤና ሁኔታዎችን ያለባቸው ሰዎች ከፍተኛ መጠን ያስፈልጋቸዋል።
ውድና የተከበራችሁ ቤተሰቦቼ፣ ቫይታሚን ዲ እጥረትና ቫይታሚን ዲ ጠቀሜታው ምንድን ነው የሚለውን ነው ይዤላችሁ የመጣሁትኝ። እንግዲህ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። አገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ከጥላትም ከምንም ይጠብቅልን። በየውስጥ ውስጥም ያሉትን ችግር የሚፈጥሩትን እነሱንም እግዚአብሔር አምላክ ይገስጽልን። ለሁላችንም ለሀገራችንም ለእኛም እድሜ፣ ጤና፣ ፍቅር፣ ደስታን ያድልልን። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ሰንብቱ።